ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን እንደምን አላችሁ? የምዕራፍ 2 የቢዝነስ መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አርዕስቶችን። የሚታየው የባንኮች እድገት ጤናማ አይደለም ተባለ። ዝርዝሩን እናደርሳችኋለን። የመንገድ ላይ መብራት ምሰሶ ለመቁረጥ ሲሞክሩ የተያዙ ግለሰቦችን 6 ዓመትና ከዛ በላይ እስራት ተፈርዶባቸዋል። ወንጀሉ የተፈጸመው የት አካባቢ ነው? ተከሳሾችስ እነማን ናቸው? በዝርዝር ወደ እናንተ እናደርሰዋለን። አዲስ የጸደቁ አስገዳጅ የኢትዮጵያ ብሔራዊ ደረጃዎች ላይ ቁጥጥር እንደሚደረግ ተገለጸም። በተጨማሪነት አዲስ በኢትዮጵያ የደረጃዎች ካውንስል የጸደቁ የተለያዩ ለህንፃ አገልግሎት የሚውሉ ምርቶችን ጨምሮ በሌሎች ምርቶች ላይ ቁጥጥር ይደረጋል ተብሏል። በስፋት ወደ እናንተ እናደርሰዋለን። የሀላይደጌ አሰቦት ብሔራዊ ፓርክ በግምት ከ350 እስከ 400 ሄክታር ሳራማ ቦታው ተቃጥሏል ተባለም። ከዚህ በተጨማሪ ቃጠሎ ያደረሰውን ጉዳት ምን ይመስላል የሚለውን ዳሰን ወደ እናንተ የምናደርሰው ነው የሚሆነው። ኢትዮ ቴሌኮም በግማሽ ዓመቱ አጠቃላይ ገቢ 61.9 ቢሊዮን ብር ማግኘት መቻሉን ገልጿል። ይህንንም በስፋት ወደ እናንተ እናደርሰዋለን። የኢትዮጵያ አየር መንገድ አሰራር ጥሰዋል በተባሉ ሰራተኞች ላይ ክስ መመስረት የሚችልባቸውን ሁኔታዎች በሕግ ክፍሉ አማካኝነት እየተመለከተ መሆኑን አስታውቋል። በዝርዝር እንመለከተዋለን። በመጨረሻ ወደምንመለከተው የቢዝነስ አንኳር መረጃችን ስናልፍ በህገ ወጥ መንገድ ተከማችቶ የተገኘ ከ3 ሚሊዮን ብር በላይ የሚገመት የፐርፐዝ ብላክ ኢትዮጵያ ዘይትና ስኳር መወረሱ ተነገረም። እነዚህ ከገበያ ሚዲያ የምታገኟቸው የምዕራፍ 2 የቢዝነስ አንኳር መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን እንድትልኩልን በአክብሮት እንጠይቃለን። ወደ ዝርዝሮቹ እንለፍ። የሚታየው የባንኮች እድገት ጤናማ አይደለም ተባለም። ባንኮቹ በተናጠል የሚያሳዩት እድገት የተለያየ ሆኖ መቀጠሉ ጤናማ አይደለም ሲሉ የባንክ ባለሙያው አቶ ገመቹ ብርሃኑ ገልጸዋል። የባለ አክሲዮኖቻቸውን አቅም በሚገባ ማሳደግ ይገባቸዋልም ብለዋል። በኢትዮጵያ የባንክ ኢንዱስትሪ ዘርፍ እየተንቀሳቀሱ የሚገኙ ባንኮች በዘንድሮው የሂሳብ ዓመት አጋማሽ በአብዛኞቹ በቁልፍ የባንክ ስራ መመዘኛዎች እድገት ማሳየታቸው ቢገለጽም በመካከላቸው ያለው ልዩነት በጣም በመስፋቱ ግን ለዘርፉ ትልቅ ስጋት መሆኑን አንስተዋል ሲል የዘገበው ኢትዮ ኤፍኤም ነው። አቶ ገመቹ ባንኮቹ እስከ ቀጣዩ የፈረንጆቹ ዓመት ድረስ የሚጠበቅባቸውን የ5 ቢሊዮን ካፒታል ለማሳደግ የተለያዩ ስራዎች ቢጠበቅባቸውም አንዳንድ ባንኮች እስካሁኑ ባላቸው አፈጻጸም የሚጠበቅባቸውን ካፒታል የሚያሟሉ አይመስሉም ሲሉም ስጋታቸውን አስቀምጠዋል። የኢትዮጵያ ሁሉም የንግድ ባንኮች ተመሳሳይ ስራ የሚሰሩ በመሆኑ ከዚህ አይነት አመለካከት ወጥተው አሰራራቸውንም ማዘመን አለባቸው የሚሉት ባለሙያው ይህ ካልሆነ ግን ተወዳዳሪ ሆነው መቀጠል እንደማይችሉ አክለዋል። በተለይ ካፒታላቸው አነስተኛ የሆኑ ባንኮች ካፒታላቸውን ለማሳደግ በሌሎች ሀገሮች እንደሚደረገው አንዱ መፍትሄ ባለአክሲዮኖቻቸውን አሳምነው ካፒታላቸውን ከፍ ማድረግ ይገባቸዋልም ብለዋል። በኢትዮጵያ የሚገኙት ባንኮች የ2017 ግማሽ የሂሳብ ዓመት አፈጻጸም እንደሚያሳየው በገበያው ውስጥ የሚገኙ 32 ባንኮች አጠቃላይ የሀብት መጠን ከ4 ትሪሊየን ብር በላይ መድረሱን የባንኮቹ ሪፖርት ያሳያል። በተቀማጭ ገንዘብ አሰባሰብ ረገድም የሀገሪቱ ባንኮች የተቀማጭ ገንዘብ መጠን ከ23% በላይ እድገት አሳይቷል። በሂሳብ ዓመቱ ግማሽም የሁሉም ባንኮች አጠቃላይ ተቀማጭ ገንዘብ ከ2.9 ትሪሊየን በላይ መድረሱንም የባንኮቹ መረጃ ያመላክታል። የመንገድ ላይ መብራት ምሰሶ ለመቁረጥ ሲሞክሩ የተያዙ ግለሰቦችን 6 ዓመትና ከዛ በላይ እስራት ተፈርዶባቸዋል። ንብረትነቱ የአዲስ አበባ ከተማ አስተዳደር መብራት ኃይል አገልግሎት የሆነ የመንገድ መብራት ምሰሶ ለመቁረጥ ሲሞክሩ የተያዙ ተከሳሾችን በጽኑ እስራት ማስቀጣቱን የአራዳ ክፍለ ከተማ ፖሊስ መምሪያ አስታውቋል።
ተከሳሾች አስራት የሱፍና ፍቃዱ አለቃ ሲባሉ ወንጀሉን የፈጸሙት በአራዳ ክፍለ ከተማ ወረዳ 8 ልዩ ቦታው አቧሬ ምንጭ ተብሎ በሚጠራው አካባቢ ሲሆን፣ ተከሳሾቹ ጨለማን ተገን በማድረግ የመንገድ መብራት ምሰሶን የብረት መቁረጫ መጋዝ ወይም ሴጌቶ በመያዝ ለመቁረጥ ሲሞክሩ በአካባቢው የነበረ ጥበቃ ሰራተኛ ለፖሊስ በሰጠው ጥቆማ አማካኝነት ተከሳሾቹ እጅ ከፈንጅ መያዛቸውን የአራዳ ክፍለ ከተማ ፖሊስ መምሪያ አስታውቋል። ጉዳዩንም ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አምስተኛ ወንጀል ችሎት እንደተሳትፏቸው መጠን በተከሳሽ አስራት የሱፍ ላይ በ6 ዓመት ከ6 ወር እንዲሁም በተከሳሽ ፍቃዱ አለቃ ላይ ደግሞ 1 ዓመት ከ6 ወር ጽኑ እስራት እንዲቀጡ ውሳኔ አስተላልፏል። በሕዝብና በመንግስት ሀብት ላይ የሚፈጸሙ ማናቸውንም የወንጀል አይነቶች በመከላከልና በመቆጣጠር ረገድ ህብረተሰቡ እያደረገ ያለውን ድጋፍ አጠናክሮ መቀጠል እንዳለበትና ጥቆማ በመስጠትም አስፈላጊውን ትብብር እንዲያደርግ የአዲስ አበባ ፖሊስ ጥሪውን አስተላልፏል። አዲስ የጸደቁ አስገዳጅ የኢትዮጵያ ብሔራዊ ደረጃዎች ላይ ቁጥጥር እንደሚደረግ ተገለጸም። አዲስ የጸደቁ አስገዳጅ የኢትዮጵያ ብሔራዊ ድርጅቶች ላይ ደረጃዎች ላይ ከሰኔ 1 ቀን 2017 ዓ.ም ጀምሮ ቁጥጥር እንዲደረግባቸው የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ከዚህ ቀደም በሚኒስቴር መስሪያ ቤቱ የጥራት ቁጥጥር እየተደረገባቸው ከሚገኙ ምርቶች በተጨማሪነት አዲስ በኢትዮጵያ የደረጃዎች ካውንስል የጸደቁ የተለያዩ ለህንፃ አገልግሎት የሚውሉ የአልሙኒየምና የአልሙኒየም ቅይጥ ምርቶች፣ የቀለም ምርቶች፣ የተሽከርካሪ መቀመጫ ቀበቶ፣ የሞተር ሳይክል ሄልሜት፣ የፍጥነት መቆጣጠሪያ device እና የተሽከርካሪ inspection standard ቁጥጥር የሚደረግባቸው መሆኑን ሚኒስቴር መስሪያ ቤቱ አስታውቋል። በተጨማሪም ከዚህ ቀደም የባንክ ፍቃድ አግኝተው ወይም በፍራንኮ ቫሉታ ፍቃድ ግዢ ተፈጽሞባቸው በመንገድ ላይ ያሉትን ምርቶች በነበረው አሰራር ለማስተናገድ እንዲቻል የ4 ወራት የእፎይታ ጊዜ የተሰጠ መሆኑም ተገልጿል። በዚህ መሰረትም የቁጥጥር ስራው ከሰኔ 1 ቀን 2017 ዓ.ም ጀምሮ ተግባራዊ የሚደረግ መሆኑን የገለጸው ሚኒስተሩ፣ ማንኛውም እነዚህን ምርቶች ወደ ሀገር ውስጥ የሚያስገባ አስመጪ ምርቶችን በኢትዮጵያ አስገዳጅ ደረጃ መስፈርትን አሟልቶ እንዲያስመጣም አሳስቧል። በሀላይደጌ አሰቦት እጩ ብሔራዊ ፓርክ ተከስቶ የቆየውና ለቀናት ለማጥፋት አስቸግሮ የነበረው ቃጠሎ በቁጥጥር ስር መዋሉን ፓርኩና የኢትዮጵያ የዱር እንስሳት ባለስልጣን አረጋግጠዋል። በአደጋውም እንስሳት መቃጠላቸውንና ከ350 እስከ 400 ሄክታር የሚገመት ሳራማ ቦታ መቃጠሉም ተሰምቷል። የካቲት 1 ቀን 2017 ዓ.ም መንስኤው ባልታወቀ ምክንያት የእሳት ቃጠሎ ተነስቶ የነበረው አደጋ ትላንት 10 ሰዓት በቁጥጥር ስር መዋሉን የፓርኩ ኃላፊ አቶ አህመድ እንድሪስ ተናግረዋል። ተራማጅ የሆኑና መሮጥ የሚችሉ የዱር እንስሳት ብዙዎቹ ያመለጡ ሲሆን፣ መራመድ የማይችሉ አዲስ የተወለዱ የዱር እንስሳት ግን ጉዳት ደርሶባቸዋል ተብሏል። በተጨማሪም እያጠፋን በነበረበት ወቅት የኤሊና እባብ ዝርያዎች ተቃጥለው አግኝተናል ያሉት ኃላፊው፣ ነገር ግን የጉዳቱን መጠን ሰርቬይ መሰራት አለበትም ብለዋል። ፓርኩ ወደ 244 የአዕዋፋት ዝርያዎች፣ 42 አጥቢዎችና ሌሎች እንስሳት እንዳሉበት አስረድተው፣ የተመሰረተው በኬንያና በኢትዮጵያ ብቻ የሚገኘውን ትልቁ የሜዳ አህያ ለመጠበቅ ነው ሲሉም አክለዋል። ኮቪድ ተከስቶ ከቆየ በኋላ የቱሪስት ቁጥር በመቀነሱ ከ50 እስከ 100 ሺህ ገቢ የሚገኝበት እጩ ፓርክ መሆኑንም ተናግረዋል። ከኢኮኖሚ ፖሊሲ ለውጥ በኋላ 354 አገልግሎቶች ምንም አይነት የዋጋ ማሻሻያ አልተደረገባቸውም ሲል ኢትዮ ቴሌኮም አስታወቀም። በተጨማሪም ተቋሙ በዘንድሮ በጀት ዓመት ባለፉት 6 ወራት ምንም አይነት የሳይበር ጥቃት እንዳልደረሰበትና 44 አዲስ ምርትና አገልግሎቶችን ለደንበኞች ማቅረቡን ገልጿል።
ኩባንያው በ6 ወር የስራ አፈጻጸሙ 61.9 ቢሊዮን ብር ገቢ ማግኘቱን የተነገረ ሲሆን፣ ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ43.3% ወይም 18.9 ቢሊዮን ብር እድገት አሳይቷል ተብሏል። ገቢውም የእቅዱን 90.7 መሆኑን የገለጸ ሲሆን፣ ኩባንያው ይህን ያለው የ6 ወር የስራ አፈጻጸሙን በተናገረበት ወቅት ነው ተብሏል። በተጨማሪም ኩባንያው በዘንድሮው የበጀት ዓመት 6 ወር ውስጥ ምንም አይነት የሳይበር ጥቃት አልደረሰብኝም ብሏል። በዚሁ የስራ አፈጻጸም የጊዜ ማዕቀፍ 6 ሚሊዮን ገደማ ደንበኞችም አፍርቻለሁ ያለ ሲሆን፣ በአጠቃላይ የደንበኞቹ ቁጥርም 80.5 ሚሊዮን መድረሱን ገልጿል። የኩባንያው ዋና ስራ አስፈጻሚ ፍሬሕይወት ታምሩ በዘንድሮ ግማሽ በጀት ዓመት አዳዲስ ምርትና አገልግሎት ከማምጣት ባለፈ ከከተማ አልፎ በገጠር አካባቢ የኔትወርክ ሽፋን ማድረሱንም ተናግረዋል። 44 አዲስ ምርትና አገልግሎት ለደንበኞቹ ማቅረቡም ተነግሯል። ከማክሮ ኢኮኖሚ ፖሊሲ ለውጥ ጋር በተገናኘም 354 አገልግሎቶች ምንም አይነት የዋጋ ማሻሻያ እንዳልተደረገባቸው ተሰምቷል። አፈጻጸሙም ከቴሌኮም መሰረተ ልማት ባለፈ የዲጂታል መሰረተ ልማቱንም የተመለከተ ነው ተብሏል። በዲጂታል መሰረተ ልማት ግንባታ ማዕዘንም 4.2 ሜጋዋት ያለው የ modular data center ና cloud መገንባቱ የተገለጸ ሲሆን፣ በዚህም አገልግሎቱ 18 ባንኮችና የመንግስት ተቋማት እንደሚጠቀሙበት ታውቋል። በ6 ወር ውስጥ 18 ሺህ ደንበኞች ምንም አይነት ወጪ ሳይጠየቁ በ fixed network ኢንተርኔት አገልግሎት ማዕዘን ከ copper ወደ ፋይበር ተገናኝቶላቸዋል ተብሏል። የኩባንያው የሞባይል ኔትወርክ ጣቢያ 8529 መድረሱም ተነግሯል። ኩባንያው የቢዝነስ ተቋም ቢሆንም በራሱ ወጪ በገጠር አካባቢ ያለውን ደንበኛ ለማዳረስም 81 የሞባይል ጣቢያ ማስፋፊያዎችንም ማድረጉ ተነግሯል። ኢትዮጵያን ከሌላ ሀገራት የሚያገናኝበት gateway መሰረተ ልማትም ፈጣንና የተሻለ እንዲሆን ማስፋፊያ ተደርጎለታል ነው የተባለው። በአሁኑ ሰዓት ኢንተርኔት ወደ ኢትዮጵያ የሚገባው በአምስት መስመር መሆኑን ያስረዱት ስራ አስፈጻሚዋ እነሱም ሱዳን፣ ጅቡቲ በሁለት በኩል፣ በሶማሌላንድና ኬንያ ናቸው ብለዋል። የኢትዮጵያ አየር መንገድ አመራር ጥሰዋል በተባሉ የአዲስ አበባ ሽያጭ ቢሮ ሰራተኞች ላይ እርምጃ ለመውሰድ በሕግ ክፍሉ አማካኝነት ክስ መመስረት የሚችልባቸውን ሁኔታዎች እየተመለከተ መሆኑን አስታውቋል። ከአየር መንገዱ የማስታወቂያና የሕዝብ ግንኙነት ስራ ክፍሎች እውቅና ውጪ በቅጥር ግቢ ውስጥ የፎቶና የቪዲዮ ቀረጻ እንዲያካሂዱ ፍቃድ ሰጥተዋል የተባሉ የአዲስ አበባ ሽያጭ ክፍል ሰራተኞች ላይ አስተዳደራዊ እርምጃዎች መወሰዱ ተገልጿል። ይህ የተባለው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንዲሁም የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ ያደቻ ወቅታዊ ጉዳዮችን አስመልክቶ ዛሬ የካቲት 5 ቀን 2017 ዓ.ም በአየር መንገዱ ዋና መስሪያ ቤት በሰጡት ጋዜጣዊ መግለጫ ነው። በቅርቡ ለተዋናይትና ሞዴል ምህረት ታደሰ የልደት በዓል አየር መንገዱ ፍቃድ ሰጥቶ ቀርጿል በሚል ስለተሰራጩት የግለሰቧ ቪዲዮዎችና ምስሎች እንዲሁም የአየር መንገዱ ከፍተኛ አመራሮች ስለ ጉዳዩ መረጃ አልነበራቸውም በሚል ስለተሰጠው ምላሽ ጉዳዩን በዝርዝር እንዲያብራሩ ከጋዜጠኞች በቀረበላቸው ጥያቄዎች መሰረት ምላሽ የሰጡት ዋና ስራ አስፈጻሚው አቶ መስፍን ጣሰው ናቸው። አቶ መስፍን በምላሻቸው ተዋናይትና ሞዴል ምህረት ታደሰ ለአዲስ አበባ ሽያጭ ቢሮአችን ታህሳስ 27 ቀን 2017 ዓ.ም ጥያቄ አቅርባ ከ2 ቀን በኋላ ፍቃድ ተሰጥቶ የተቀረጸ ቀረጻ መሆኑን ያስታወቁ ሲሆን፣ ቪዲዮ መቀረጹ ትክክል ቢሆንም አጠቃላይ ሂደቱ ግን የአየር መንገዱን ተቋማዊ አሰራር በመጣስ የተከናወነ ነው ብለዋል። በአየር መንገዱ አሰራር መሰረት የማስታወቂያ ስራዎች ሲሰሩ በሁለት መንገዶች ወይም የስራ ክፍሎች በኩል ነው ብለዋል። አንደኛው በህዝብ ግንኙነት ስራ ክፍል ሲሆን፣ ሁለተኛው የፕሮሞሽንና ማስታወቂያ የሚባለው የስራ ክፍል ደግሞ አየር መንገዱንና ስራዎቹን በተመለከተ ለህዝብ የሚተላለፉ ማስታወቂያዎችን የሚመለከት ነው። የአርቲስቷ ስራ ግን ከነዚህ ሁለት ክፍሎች ውጪ የተሰራጨ በመሆኑም ጥያቄው ለአየር መንገዱ የአዲስ አበባ ሽያጭ ቢሮ ሲቀርብ ለእነዚህ ሁለት የስራ ክፍሎች መተላለፍ ነበረበት ሲሉ አቶ መስፍን ጉዳዩን ለማስረዳት ሞክረዋል። በተጨማሪም የአየር መንገዱ ከፍተኛ አመራር ጉዳዩን ትኩረት ሰጥቶ እንደሚመለከተው የተናገሩት ዋና ስራ አስፈጻሚው በጉዳዩ የተሳተፉ አካላት ላይ ጠበቅ ያለ እርምጃ እንወስዳለን በማለት አርቲስቷን በሕግ አግባብ የሚያስጠይቃት ነገር ካለም በሕግ የምንጠይቅበት ሁኔታ ሊኖር እንደሚችል ተናግረዋል ሲል የዘገበው ሪፖርተር ነው። ቀጥለናል ውድ ተመልካቾቻችን፣ ወደ መጨረሻው በዝርዝር ወደምንመለከተው የቢዝነስ መረጃ አለፍን። በፐርፐዝ ብላክ ኢትዮጵያ ስም በህገ ወጥ መንገድ ተከማችቶ የተገኘ ግምቱ ከ3 ሚሊዮን ብር በላይ የሚሆን ዘይትና ስኳር መወረሱ ተነገረም። በህገ ወጥ መንገድ ተከማችቶ የተገኘ ከ3 ሚሊዮን ብር በላይ የሚገመት ዘይትና ስኳር መወረሱን የየካ ክፍለ ከተማ የህገ ወጥ ንግድ ክትትልና ቁጥጥር ግብረ ኃይል አስታውቋል። የየካ ክፍለ ከተማ ወረዳ 7 አስተዳደር የወረዳው ንግድ ጽሕፈት ቤት ኃላፊ አቶ አሚር ከሊፋ እንደገለጹት ከፐርፐዝ ብላክ ኢትዮጵያ ንግድ ተቋም በክፍለ ከተማ ህገወጥ ንግድ ክትትልና ቁጥጥር ግብረ ኃይል በተደረገ ክትትል ከ3 ሚሊዮን ብር በላይ የሚገመት በህገወጥ መንገድ ተከማችቶ የተገኘ ዘይትና ስኳር መወረሱን አስታውቀዋል። አቶ አሚር አክለውም በፍተሻ ወቅት 149 ባለ 20 ሊትር ዘይትና 304 ኩንታል ስኳር መያዙን ጨምረው ገልጸዋል። የተወረሱት ንብረቶችም በወረዳው ውስጥ ለሚገኙ የሸማች ህብረት ስራ ማህበራት ሱቆች በማከፋፈል ህብረተሰቡ እንዲጠቀምበት መደረጉን የጽሕፈት ቤቱ መረጃ ያመላክታል። በተያያዘ ዜና መቀመጫውን በሰሜን አሜሪካ ሲልቨር ስፕሪንግ ያደረገ ፐርፐዝ ብላክ የተባለ ዓለም አቀፍ የመገበያያ ድርጅት የኢትዮጵያን የተለያዩ ምርቶች በቅርቡ ለገበያ ሊያቀርብ መሆኑን አስታወቀም። ድርጅቱ በአሁኑ ጊዜ የተለያዩ ምርቶችና አገልግሎቶችን በመላው ዓለም ላሉ ተጠቃሚዎች በድረገጽ በማቅረብ ግብይት እያካሄደ መሆኑን በጉዳዩ ላይ በሰጠው መግለጫ አስታውቋል። በመግለጫው ወቅትም የድርጅቱ corporate communication ዳይሬክተር የሆኑት አቶ መኩዬ ኢብራሂም እንደገለጹት ድርጅቱ ከተቋቋመበት ዋና ዋና ዓላማዎች ውስጥ አንዱ በመላው ዓለም የሚገኙ ጥቁር ሕዝቦችን ኢኮኖሚያዊ ተጠቃሚነትን ማሻሻል ነው ብለዋል። ድርጅቱ አሁን ላይ ከሌሎቹ የዓለም ክፍሎች ለአፍሪካ ቅድሚያ ትኩረት በመስጠት እየሰራ መሆኑ የተገለጸ ሲሆን የኢትዮጵያን ምርቶች ግን በቅርቡ በዓለም ገበያ ውስጥ ለመቀላቀል ቅድመ ዝግጅቶች መጠናቀቃቸውንም በመግለጫው ተመላክቷል። ድርጅቱ በቀድሞ የዩኒቲ ኮሌጅ የአሁኑ ዩኒቲ ዩኒቨርሲቲ መስራችና ባለቤት ዶክተር ፍስሐ እሸቱና በመላው ዓለም በሚገኙ ኢትዮጵያውያን ምሁራንና ባለሀብቶች የተቋቋመ ዓለም አቀፍ ድርጅት ከመሆኑ አንጻር ከሌሎች የአፍሪካ ሀገራት በፊት ኢትዮጵያን ማስቀደሙን አቶ መኩዬ ገልጸዋል። በአሁኑ ወቅት ድርጅቱ እጅግ ዝነኛና ግዙፎቹ Amazon.com እና አሊባባን የመሳሰሉ ድርጅቶችን በመጠቀም ግብይት እየፈጸመ እንደሚገኝ የድርጅቱ corporate communication ዳይሬክተር አቶ መኩዬ ኢብራሂም ጠቅሷል ሲል የዘገበው ዘ ሪፖርተር ነው። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ለምዕራፍ 2 የያዝንላችሁ የቢዝነስ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። መልካም ጊዜን ተመኘን።